ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስ የአካባቢው አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መልአከ ምሕረት የሳይዳና የሳሊተ ምሕረት የሳይዳ ቅድስት ማርያም የአካባቢዋ ቤተ ክርስቲያን አስተዳዳሪ፣ ክቡር መልአከ ብርሃን የትራብሎስ ሐመረ ብርሃን ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ክቡራን የየአድባራቱ ሰንበት ትምህርት ቤት ወጣቶች፣ ክቡራን የደብራችን ዲያቆናት፣ አገልጋዮቻችን፣ እንዲሁም ታዳጊ ሕፃናት፣ ምዕመናን፣ ምዕመናት ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን አምላካችን ጠባቂያችን መጋቢያችን ስሙ ለዘላለሙ የተመሰገነ ይሁን።
አሜን።
እንኳን ለሊቀ መልአኩ ለቅዱስ ገብርኤል እንዲሁም ለሰማዕታቱ ለቅድስት ኢየሉጣና ለሰማዕቱ ለሕፃኑ ለቅዱስ ቂርቆስ በዓል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን።
አሜን።
በወደደን በርሱ በሉ
በወደደን በእሱ
ከአሸናፊዎች እንበልጣለን።
አሸናፊዎች እንበልጣለን።
የሐዋርያው የቅዱስ ጳውሎስ መልእክት ነው። ሮሜ ምዕራፍ 8 ቁጥር 37 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። በዚህ ርዕስ ትንሽ የተወሰነ ደቂቃ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ማን ያስተምረን?
እግዚአብሔር።
በወደደን በርሱ
ወደደን በእርሱ
ካሸናፊዎች እንበልጣለን።
ከአሸናፊዎች እንበልጣለን።
ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 35 ጀምሮ ኃይለ ቃሉ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን። ወደ አሸናፊነቱ ከመሄዳችን በፊት የወደደን ማን ነው?
እግዚአብሔር።
ያፈቀረን ማን ነው?
እግዚአብሔር።
የጠበቀን ማን ነው?
እግዚአብሔር።
ታስታውሳላችሁ ወገኖቼ፣ አምና በዚህ ሰዓት አልተሰበሰብንም ነበር። ዕጣኑ አልሸተተንም ነበር። ቅዳሴውን አላስቀደስንም ነበር። ሥጋው ደሙን አልተቀበልንም ነበር። መስቀሉን አልተሳለምንም ነበር። ታቦተ ሕጉን መተን ደጅ ጸንተን ተማጽነን ቅዱስ ገብርኤልን ሰማዕታቱን ተማጽነን አስቀድሰን አልሄድንም ነበር። ስለዚህ የወደደን ማን ነው?
እግዚአብሔር።
ስለዚህ ያደረሰን የወደደን ከሞት ያተረፈን ማን ነው? ክብር ምስጋና ለእርሱ ይሁን።
እግዚአብሔር።
አዎ ከሞት የጠበቀን ያተረፈን፣ አዎ ከዚህ ሁሉ መከራ የሰወረን፣ በዓይናችን ብዙ ነገር እያየን በጆሮአችን ብዙ ነገር እየሰማን፣ ነገር ግን እኛ ኢትዮጵያውያን ኦርቶዶክሳውያን አዎ እግዚአብሔር አትርፎ እዚያ አድርሶ በአደባባዩ ተሰብስበን ዕጣኑ ሸቶን ቅዳሴውን አስቀድሰን የሚቻለው ሥጋው ደሙን ተቀብሎ በአደባባዩ ስለሰበሰበን ክብር ምስጋና ለእርሱ ይሁን። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ወገኖቼ ላይ ምን ይላል? ዓለምን እንዲሁ ወደደ ይላል። ማን የወደደ? አዎ ማን የወደደ? ኢየሱስ ክርስቶስ ነው። እንዲሁ ነው የወደደን። ጥሩዎች ሁነን አይደለንም ወገኖች፣ ኃጢአተኞች ነን፣ በደለኞች ነን፣ ቂመኞች ነን፣ ተንኮለኞች ነን፣ ዘረኞች ነን። ግን በእንዲያው ወደደን እግዚአብሔር። ክብር ምስጋና ለእርሱ ይሁን። በእንዲያው ነው የወደደን እግዚአብሔር። ስለዚህ ነው በወደደን በርሱ ባፈቀረን ባከበረን በጠራን በሰበሰበን በአምላካችን በሱ ቸርነት በእኛ መንገድ ሳይሆን በእኛ እውቀት ሳይሆን በእኛ ችሎታ ሳይሆን በእኛ ኃይል ሳይሆን በእኛ ፍላጎት ሳይሆን በማን ቸርነት ነው ወገኖች? ተናገሩላችሁ። በማን ቸርነት ነው?
በእግዚአብሔር።
በሱ ቸርነት፣ በመድኃኔ ዓለም ቸርነት ክብር ምስጋና ለርሱ ይሁን። ስለዚህ ወደደን ወደደን እሱ ልጆቹ ነን። አዎ ለእኛ ሙቷል፣ ለእኛ ተሰቅሏል፣ ለእኛ ተገርፏል፣ ለእኛ ተቸንክሯል፣ ለእኛ መከራ ተቀብሏል። ስለዚህ የተሸከምነው ሰውነታችን የእግዚአብሔር ማደሪያ ነው፣ በደም የተገዛ ነው። ለዚህ ነው ቤተ መቅደሱን አታርክሱት የምትላችሁ ቤተ ክርስቲያን። እግዚአብሔር የሚያዘን ወገኖቼ የእግዚአብሔርን ቤተ መቅደስ አናርክሰው። አዎ አናርክሰው፣ የኃጢአት ቦታ እናድርገው፣ የቂም ቦታ እናድርገው፣ የበደል ቦታ እናድርገው። ስለዚህ የወደደን እኛን ነው የወደደን። ኃጢአታችንን አይወድም እግዚአብሔር፣ እኛን ግን ልጆቹን ይወደናል። ወገኖች እንባችን አበሰ፣ ሰበሰበን፣ ልጆቹን ጠራ። አምና እዚህ ቦታ አንድም ሰው አልነበረም። ብቻችን ነበር የቀደስነው፣ ብቻችን ነበር ታቦት ይዘን የዞርነው ወገኖቼ በዓይናችን እንባ እየፈሰሰ ወገኖቼ እናንተም በቴሌቪዥን መስኮት እያያችሁ እያለቀሳችሁ ታቦተ ሕጉን እየተሳለማችሁ ዕጣኑ እየሸተታችሁ መስቀሉን ባሻጋሪ እያያችሁ ወገኖች፣ ዛሬ ግን ያ ሁሉ አልፎ ያ ሁሉ አለፈ ወገኖቼ። ያን ሁሉ አድርጎ እግዚአብሔር በቸርነቱ ጠብቆ ስላደረሰን እናመሰግነዋለን። አመስግኑ እግዚአብሔር። ስለዚህ የወደደን እሱ ነው፣ ያፈቀረን እሱ ነው፣ ያከበረን እሱ ነው፣ የጠራን እሱ ነው፣ በደሙ የገዛን እሱ ነው። ክብር ምስጋና ለእርሱ ይሁን። ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን። አሸናፊነት ምንድን ነው? ልብ በሉ። አሁን ዛሬ አስበን የምንውለው በዓል የሁለት የእናትና ልጅ በተግባር ያስተማሩ እግዚአብሔር የሚያዘውን መጽሐፍ ቅዱስ ላይ የተጻፈውን በተግባር የፈጸሙ የተግባር የእምነት ሰዎችን ሁለት ሰዎችን እናያለን። የመልአኩ የቅዱስ ገብርኤልን ተራዳይነት እናያለን። የእግዚአብሔርን ቸርነት ደግሞ እናያለን። የማን ቸርነት?
የእግዚአብሔርን ቸርነት።
የእግዚአብሔርን ቸርነት ወገኖቼ። የሁለት ሰዎች እምነት፣ የእነዚህን ሁለት ሰዎች እምነት እናያለን። የሕፃኑ ቂርቆስ የ3 ዓመት ብላቴና፣ አዎ እናቱ ኢየሉጣ ይዛ በሃይማኖት ምክንያት ይዛ ከሀገር ወደ ሀገር ስትሸሽ ልታመልጥ አልቻለችም። እለእስክንድሮስ የሚባል አሳዶ ያዛት። አዎ ስሟን ጠየቀ፣ ነገረችው። እምነቷን ጠየቀ። ስለዚህ ስለ እኔ እምነትማ የሚነግርህ ልጅ አለኝ አለችው። ልጅ አለኝ። ልጇ ከሕፃናት ጋር እየተጫወተ ነበረ። ተመልከቱ፣ አሸናፊነት ወገኖቼ ጉልበት አይደለም፣ መሳሪያ አይደለም፣ እውቀት አይደለም፣ እምነት ነው። እምነት አሸናፊ ነው። አሸናፊ ነው እምነት። በእምነት የጸኑ ሰዎች እግዚአብሔርን ያስደስታሉ። ያለ እምነት እግዚአብሔርን ምን ማለት አይቻልም ይላል ቅዱስ ጳውሎስ።
ማስደሰት አይቻልም።
ያለ እምነት እግዚአብሔርን ማስደሰት አይቻልም።
አይቻልም።
አዎ እግዚአብሔርን ማስደሰት የሚቻለው በእምነት ነው። በእምነት የጸኑ ሰዎች እግዚአብሔርን አስደሰቱት። እግዚአብሔር ሰው ያጣበት ጊዜ ነበር ወገኖቼ። ሰው ሁሉ የሸሸበት፣ ሰው ሁሉ ጀርባውን የሰጠበት፣ ሰው ሁሉ የካደበት ነበረ። ዲዮቅልጥያኖስ የሚባል ጨካኝ አረመኔ ጣዖት እያስመለከ አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትረሃዋ ብሎ ጣዖታት ይከፈቱ፣ ሰው ሰራሽ ማለት ነው። ጣዖት ማለት ድንጋዩን አለዝበው እንጨቱን ጠርበው የሚያመልኩት ሰው ሰራሽ አሻንጉሊት ማለት ነው። ስለዚህ ይህንን አድርጎ ቤተ ክርስቲያናትን እንዲዘጉ ያወጀበት ዘመን ነበረ በዛ ዘመን። ስለዚህ ብዙ ሰዎች ካዱ፣ ሃይማኖታቸውን ለወጡ፣ እግዚአብሔርን ተዉት፣ እግዚአብሔርን ረሱት። በዚህ ጊዜ ነበረ ይቺ ሴት ስትጠየቅ ምን አለች? አንድ የ3 ዓመት ብላቴና ልጅ አለኝ። ስለ ሃይማኖቴ፣ ስለ ምንነቴ፣ ስለ ማንነቴ እሱን ጠይቀው እሱ ይነግርሃል አለችው። ንጉሱ ደነቀው፣ ገረመው። እንዴ የ3 ዓመት ብላቴና እንዴት እየቀለደች ነው ወይስ ምንድን ነው አለና፣ ስለዚህ በቤተ መንግስት ብዙ የሚበላ ነገር ወርቁ፣ ብሩ፣ በዚህ የተለያየው ነገር ሞልቷል፣ ጥሩት አለ። ቂርቆስ ሕፃን ተጠርቶ መጣ። ንጉሱ ፊት ቆመ፣ ፊት ለፊት ቆመ። ሊያታልለው ሊደልለው ፈለገ። በወርቅ በብር መደለል ፈለገ። ስለዚህ ስምህ ማን ነው አለው። ስሜ ቂርቆስ ነው አለው። ክርስቲያን ነኝ አለው። እናቴም ክርስቲያን ናት፣ እኔም ክርስቲያን ነኝ። ኢየሱስ ክርስቶስን ፊት ለፊት ንጉሱ ላይ ፊት ለፊት ንጉሱ ፊት ለፊት መሰከረ። የኢየሱስ ክርስቶስን አዳኝነት፣ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ስለኛ መሰቀሉን፣ መገረፉን፣ መከራ መቀበሉን ፊት ለፊት የ3 ዓመት ሕፃን ብላቴና መሰከረ። ደስተኛ ሁነህ አያለሁ አለው ንጉሱ። አዎ እኔማ ደስተኛ ነኝ፣ አንተ ግን በሐዘን ትኖራለህ አለው። በምድርም በሰማይም በሐዘን ትኖራለህ። እግዚአብሔርን ክደህ፣ ፈጣሪን ክደህ፣ እዚህ ስልጣን ላይ ያስቀመጠህን ፈጣሪን ክደህ፣ አዎ በዚህም በሐዘን ትኖራለህ፣ በሰማይም በሐዘን ትኖራለህ። እኔ ግን ደስተኛ ነኝ። አዎ ክብር ምስጋና ይግባው አለው። ክብር ምስጋና ይግባው ወገኖች። ደስተኛ ነኝ። አዎ ፈጣሪን አመሰግናለሁ። አዎ ካለመኖር ወደ መኖር አምጥቶ ፈጥሮኛል፣ አክብሮኛል። ስለዚህ ደስተኛ ነኝ፣ አመልከዋለሁ ፈጣሪን አለ። እንዴ ምን እያለ ነው አለው። ይህ ንጉሥ እለእስክንድሮስ ገረመው። ምንድን ነው የሚለው? ይህ እኮ ገና ሕፃን ነው፣ ገና አንደበቱን እየከፈተ ነው። ምንድን ነው የሚለው አለው። እስቲ እባካችሁ የሚያታልሉት የምታታልሉት ነገር ስጡት አለው። እሱ ግን እሱን አይደለም የፈለገው። አያችሁ፣ በሕይወታችሁ ውስጥ ወገኖቼ ዛሬ ብዙ በክርስትናችሁ የምትመሰክሩ ብዙ ወገኖቻችን አላችሁ። ጠንካራ የሆናችሁ፣ እምነተ ጽኑ የሆናችሁ፣ በሰው ቤት እየሰራችሁ በእምነታችሁ የጸናችሁ ጠንካሮች አላችሁ። ስለዚህ እኔ ግን ደስተኛ ነኝ ሲለው ተናደደ፣ ተበሳጨ። አዎ ተናደደ። ያዙና እስር ቤት ውሰዷቸው አለ። እስር ቤት ወስደው እስር ቤት ወረወሯቸው፣ ታሰሩ። እናትና ልጅ ታሰሩ። ታዲያ እሳት ነደደ። እሳቱን የሚያያይዙ ባሩድ፣ ቁልቋል፣ የተለያዩ እሳቱን እንዲነድ የሚያደርጉ አዎ የሚጨመሩትን ነገር ሁሉ እንዲጨምሩ እሳቱ ነበልባሉ ከፍ ብሎ እንዲነድ እዛ ላይ የበርሜል ጎላ የጎላ በርሜል ወይም የጋን የብረት ጋን ጣዱ ውሃው እንዲፈላ ተደረገ። እዛ ላይ እንዲጣሉ እናትና ልጅ ታዘዙ። በንጉሱ ታዘዙ። አዎ በንጉሱ ታዘዙ።
እንደሱ ኃይል የላቸውም። ኃይላቸው ማን ነው ወገኖቼ? ኃይላችን ማን ነው?
እግዚአብሔር። እግዚአብሔር።
ጉልበታችን ማን ነው?
እግዚአብሔር።
አንደበታችን ማን ነው?
እግዚአብሔር።
እግዚአብሔር ነው። እግዚአብሔር ነው። ስለዚህ ለዚህ ሕፃን አንደበት የሆነው እግዚአብሔር ነው። እግዚአብሔር ነው። ስለዚህ እስር ቤት ተወረወሩ። ነዲዱ ነደደ፣ ውሃው ፈላ። በጋን ብረት የፈላው ውሃ እየፈላ ሄደ። ድምፃ ለጸርት ድምፁ ከፍ ብሎ እንደ ክረምት ነጎድጓድ በርቀት የሚሰማ ነጎድጓዱ። ታዲያ እነዚህ የሚጣሉትን ሰዎች ንጉሥ ሆይ 1000 ዓመት ንገስ፣ እሳቱ ነዷል፣ ውሃው ፈልቷል፣ የሚጣሉትን ሰዎች ላክልን አሉት የታዘዙት ሰዎች። እናትና ልጅ ወደዛ ወደ ነጎድጓዱ ወደሚፈላው ውሃ ወደ እሳቱ ሲሄዱ ነጎድጓዱን ስትሰማ ቅድስት ኢየሉጣ ነጎድጓዱ ሲነጉድ ሲጮህ እሳቱን ነዲዱን ስታይ ፈራች ይላል። ዲያብሎስ ጠጋ አለ። ዲያብሎስ ክፉ ነው ወገኖቼ። አዎ እንዳንጸድቅ ያደርጋል፣ ከጽድቅ መንገድ ያወጣል። ከኔ ጋር ናችሁ?
አዎ።
እግዚአብሔር ከሁላችን ጋር ይሁን። ከጽድቅ መስመር የሚያወጣን ማን ወገኖቼ?
አሜን። እግዚአብሔር።
ዲያብሎስ ነው። ዲያብሎስ ክፉ ነው። ዲያብሎስ አያረጅም። ዲያብሎስ ጥሮታ አይወጣም። ዲያብሎስ ሰውን ለመጣል የብዙ ጊዜ ረጅም ጊዜ ልምድ አለው። አባታችን አዳምን ከገነት ያወጣው እኮ እሱ ነው። ልምድ አለው ሰውን ለማሳሳት። ፍላጎታችን ደግሞ ያውቃል፣ ደካማ ጎናችንን ያውቃል። በዛ ጠጋ ይልና ከመስመር ያወጣናል፣ ከእግዚአብሔር ትእዛዝ ያወጣናል፣ እንድንርቅ ያደርገናል፣ በኃጢአት እንድንወድቅ ያደርገናል። ስለዚህ ፈራች ይላል። ለምን ፈራች? ዲያብሎስ ተጠጋት፣ ዓይኗን ሸፈነ። የሚታያት ነዲዱ ብቻ ነው። ከነዲዱ በኋላ በነዲዱ ጀርባ ያን አልፋ ፈተናውን አልፋ ክብሩ አልታያትም። የሚሰጣት ጸጋ ክብር አልታያትም። ብዙ ጊዜ ወገኖች በኃጢአት የምንወድቀው እኮ በዚህ ነው። አዎ አይታየንም፣ ይጨልምብናል። ኃጢአት ይሸፍነናል፣ ይጋርደናል። ዲያብሎስ ይጋርዳል። በኃጢአት ከወደቅን በኋላ ነው የምናውቀው። ሸፈናት፣ ጋረዳት። የሚታያት እሳቱ ብቻ ነው። የሚታያት ውሃው ብቻ ነው። ፍሉ ውሃው ብቻ ነው። ሲፈላ እንደ ክረምት ነጎድጓድ ሲነጉድ ይታያት ጀመረ። ፈራች፣ ደነገጠች፣ ሰውነቷ ተንቀጠቀጠ። ምን ላድርግ፣ የት ልግባ አለች፣ ተጨነቀች። ከዚህ በኋላ የእናቱን ፍርሃት ያየው ያ ብላቴና ያ ሕፃን ልቡ ብሩህ የሆነው እግዚአብሔር የገለጸለት እናቱ እንደፈራች እንደተንቀጠቀጠች ዲያብሎስ ዓይኗን እንደሸፈነ ተመለከተ። እናቴ ሆይ አትፍሪ አላት። እናቴ ሆይ ምን አትበይ?
አትፍሪ።
አዎ እናቴ ሆይ አትፍሪ አላት። ዛሬ እዚህ ሆናችሁ እኮ ወላጆቻችሁን እዛ ገንዘብ ልካችሁ ንስሐ እንዲገቡ አድርጋችሁ ከጣዖት አምልኮት፣ ከባዕድ አምልኮት፣ ከቃልቻው፣ ከተለያየ አምልኮት እንዲወጡ የምታደርጉ ጠንካራ እህቶች አላችሁ፣ ጠንካራ ወንድሞች አላችሁ። የቁርባን ልብስ ገዝታችሁ እናቴ ሆይ ቁረቢ፣ አባቴ ሆይ ቁረብ። መቼ ነው የምትቆርበው? ቆርቤ ማየት ቆርበህ ማየት እፈልጋለሁ፣ ቆርበሽ ማየት እፈልጋለሁ የምትሉ አላችሁ አይደል ወገኖቼ? አዎ አላችሁ። ስለዚህ ሕፃኑ እናቴ ሆይ አትፍሪ፣ አዎ የሚታይሽ አሁን እዚህ ያለው ነው፣ ምድራዊ ነው፣ እናልፈዋለን። አናንያን አዛርያን፣ አዎ ሚሳኤልን ያዳነ ከቶነ እሳት ከነደደው እሳት ያዳናቸው አምላካቸው እሱም ዛሬ ከእኛ ጋር አለ፣ ያድነናል አላት። ክብር ምስጋና ለእርሱ ይሁን። ያድነናል፣ ከዚህ ከሚነደው እሳት ከሚፈለው ውሃ ያድነናል። እናቴ ሆይ ምን በይ አትፍሪ። አንፍራ ባካችሁ ወገኖች፣ ባካችሁ አትፍሩ፣ አትደንግጡ። ጊዜው አስቸጋሪ ነው። ጠባብ ጊዜ ነው። የፈተና ጊዜ ነው። ፈተናው በዝቶብናል። አንዱን ፈተና አልፈን ሌላ ፈተና እየመጣብን ነው። ወገኖቼ ጆሮአችን የሚሰማው መከራ ነው፣ ሞት ነው፣ ሐዘን ነው፣ መርዶ ነው፣ መለያየት ነው፣ መገዳደል ነው። እባካችሁ ጸንተን እንቁም። የሰማችሁ ነው?
አዎ።
አዎ፣ ጸንተን እንቁም፣ በእምነት እንቁም። ወገኖቼ አትፍሩ። ክርስቲያን አይፈራም ስላችሁ ጦርነት ግጠሙ እያልኳችኋል። በእምነታችሁ ጽኑ፣ ጸልዩ፣ ጸሎተኞች ሁኑ። ስለዚህ ይህ ሕፃን ምንድን ነው ያለው? እናቴ ሆይ ምን በይ አትፍሪ፣ በእምነትሽ ጽኒ። በእምነት የጸኑ ሰዎች ከእሳት ድነዋል፣ ከእሳት ተወርውረው ከእሳት እግዚአብሔር አድኗቸዋል ይላል ትንቢተ ኢሳይያስ ምዕራፍ 43 ላይ እንደዚህ የሚል ኃይለ ቃል አለ። አንተ የኔ ነህ፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር ሆናለሁ። ማን ነው እንደዚህ አለ?
እግዚአብሔር።
በምን ውስጥ ባለፍክ ጊዜ? በውሃ ውስጥ። በውሃ ውስጥ ካለፉት ጋር እግዚአብሔር አለፈ አላለፈም? አዎ አዎ። ዮናስን አይታችሁታል? ዮናስ ታሪክ ውሃ ውስጥ ገባ፣ ተወረወረ። አዎ ምንድን ነው የዋጠው? አሳ አንበሪ ዋጠው።
አሳ።
ስለዚህ ማን ጠበቀው?
እግዚአብሔር።
እግዚአብሔር ጠበቀው። ስለዚህ በውሃ ባለፍክ ጊዜ ካንተ ጋር ሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። አያችሁ። ስለዚህ ነበልባሉ አይፈጅም። እናቱን ሊያስተምራት ገባ። የ3 ዓመት ብላቴና ሕፃን ወገኖቼ ቀሚሷን ይዞ ፊት ለፊት ላይ ተደቀነ፣ እንባዋን እያበሰ እናቴ ሆይ አትፍሪ፣ እናቴ ሆይ የታየሽ የአሁኑ መከራ ነው። ይህን ግን እናልፈዋለን። ይህን ያለፉ ሰዎች አሉ። እነ ዳንኤልን ከአናብስት አፍ እግዚአብሔር አድኗቸዋል። ሶስናን ከደረበናት ከሐሰተኞች ጠብቋታል እግዚአብሔር። ስለዚህ እግዚአብሔር ይቻለዋል፣ ከሚነደው እሳት አድኗቸዋል። እምነት ስላላቸው እመኚ፣ አይዞሽ፣ እኔንም አንቺንም ከዚህ ከሚነደው እሳት ያድነናል። እሱ ደግሞ ከኛ ጋራ አብሮን ነው ያለ አላት። መጽሐፍ ቅዱስ እየጠቀሰ አስተማራት። ግን ልትመለስ አልቻለችም ወገኖቼ፣ ከባድ ነው። አልቻለችም። ሰይጣን ገፋፋት። የሚታያት እሳቱ ነው፣ ፍልውሃው ነው፣ የሚነደው ነው፣ ነጎድጓዱ ነው የሚታያት። ስለዚህ ፈራች፣ ተንቀጠቀጠች። አሁንም አስተማራት፣ ልትሰማ አልቻለችም። ቅዱስ ቂርቆስ ወደ ሰማይ ጸለየ ይላል። ወደ ምን ጸለየ?
ወደ ሰማይ።
ወደ ማን?
ወደ እግዚአብሔር።
ወደ እግዚአብሔር፣ ወደ አምላኩ፣ ወደ ፈጣሪው። ፈጣሪ ሆይ አዎ ይቺ አገልጋይህ አንተ የሞትክላት፣ የተሰቀልክላት፣ የተገረፍክላት፣ የሞትክላት አዎ ይቺ አንዲት አገልጋይ ልታመልጥ ነው። ዲያብሎስ ሊያሸንፍ ነው። ከዚህ እሳት ባያድነን የማያድናቸው አምላክ ቢኖር ነው ብሎ እሱ ይሳለቅብናል። እባክህ ጌታ ሆይ ይቺን አንዲት አገልጋይህን ተመልከታት፣ ልቦናዋን መልስላት አለው። ልቦናችንን እግዚአብሔር ይመልስልን።
አሜን።
እንድታስተውል እባክህ አድርጋት፣ ኃይል ስጣት አለው። ምን ስጣት?
ኃይል ስጣት።
ኃይል ይስጠን እግዚአብሔር ለሁላችን የምናስተውልበት ልቦና ይስጠን እግዚአብሔር ወገኖቼ።
አሜን።
ስለዚህ የምታስተውልበት ልቧን እባክህ መልስላት አለው። ጸለየ ወደ አምላኩ ወደ ፈጣሪው። እባክህ ኃይል ሁናት፣ አንተ ኃይል ነህ፣ ለደካማ ምርኩዝ አንተ ነህ፣ የደከሙትን የምታበረታታ አንተ ነህ። አዎ ደካሞቹን የምትረዳ አንተ ነህ። ስለዚህ እባክህ ይችን ምስኪን እናቴን እባክህ አድናት፣ መልሳት፣ እንድታስተውል አድርጋት፣ ኃይል ሁናት አለው።
ወዲያው ጸሎቱን ሰማ። ክብር ምስጋና ይሁን። ጸሎታችሁን እግዚአብሔር ይስማ ወገኖች፣ ጸሎታችሁን ይስማ እግዚአብሔር።
አሜን። አሜን።
ይሰማናል እግዚአብሔር ወገኖች። አልሰማንም እግዚአብሔር? ከሞት አልተረፍንም፣ ከመከራ አልተረፍንም፣ ከደዌ አልተረፍንም።
ይሰምቶናል፣ ተርፈናል፣ ተርፈናል።
አመስግኑታ እግዚአብሔር። ተርፈናል፣ አድኖናል ወገኖች። ስለዚህ ጸሎቱን ሰማ። አዎ ወደ ሰማይ አንጋጠጠ ነው የሚለው። ጸሎቱን ሰማ። እባክህችን ኃይል ሁናት፣ ኃይል ስጣት፣ መልሳት፣ ካልሆነ ግን በሕይወት መጽሐፍ ላይ ደምስሰኝ ስሜን አለው። አያችሁ፣ አዎ የተጻፈውን የሕይወት ስሜን ደምስሰው፣ ካልሆነ ግን ልቧን መልስላት፣ ኃይል ሁናት አለው እግዚአብሔር። ለመነው። በዚህ ሰዓት ነበረ እንግዲህ እሷ ወልዴ ኮነኒ አበ፣ ልጄ ስትሆን አባት ሆንከኝ አለችው። ዓይኗ ተገለጸ። ከባጠገቧ የነበረው ሰይጣን ብዙ ነገር ሲያሳያት የነበረው ሲያስፈራራት የነበረው ሰይጣን ከባጠገቧ በኖ ጠፋ። ክብር ምስጋና ለእርሱ። ስትጸልዩ ሰይጣን ከባጠገባችሁ የነበረው ሊያሳስታችሁ የነበረው ሰይጣን ስትጸልዩ ወደ ፈጣሪያችሁ ስታመለክቱ ብን ብሎ ነው የሚጠፋው ሰይጣን። አዎ ብን ብሎ ጠፋ። ዓይኗ ተገለጸ፣ ኃይል ሰጣት እግዚአብሔር፣ አየች። እዚህ ያለው መከራ ሳይሆን ከዛ በላይ ያለው ክብር ታያት። የእግዚአብሔር ክብር ታያት፣ ጸጋው ታያት። በትዕግስት የሚገኘውን ጸጋ አየች፣ ተመለከተች። ስለዚህ በስጋ ልጄ ስትሆን አባት፣ በመንግስተ ሰማያት ግን ምን አለች? አባት ሆንከኝ። በስጋማ ወልጄ ነበረ፣ በመንግስተ ሰማያት በማስተማር አዎ በመምከር መንግስተ ሰማያት መርተ በመግባት ግን ምን ሆንከኝ አለች። ተናገሩ፣ ምን ሆንከኝ?
አባቴ ሆንከኝ
አባት ሆንከኝ አለች። ከዛም በኋላ የልጇን አሁን ደግሞ ልጇን ደግሞ እጁን ያዘችና እሱ ቀሚሷን ይዞ ተያይዞ አሁን ወደ ታዘዘልን ወደ ተዘጋጀልን እንገባለን ብለው እየዘለሉ ሂደው ገቡ እሳቱ ውስጥ። ቆዩ፣ እሳቱ ውስጥ ገቡ ነው ያልኳችሁ። እየዘለሉ ሂደው የት ገቡ?
እሳት።
እሳቱ ከሚነደው ከነጎድጓዱ ሂደው ገቡ። ወረደ ቅዱስ ገብርኤል ሊቀ መላእክት ይላል። ቅዱስ ገብርኤል ከሰማይ ወረደ። ክብር ምስጋና ለእርሱ ይሁን። ወረደ፣ ለሁላችን ይውረድልን፣ ይውረድልን ለመልአኩ።
አሜን። አሜን።
መልአኩ ወረደ፣ ሰይፉን ይዘው ወረደ፣ በክብር ወረደ፣ እሳቱን አጠፋላቸው፣ እንደ በረዶ ሆነ። ክብር ምስጋና ለእርሱ ይሁን። ያ የሚነደው የሚፈጀው የሚፋጀው ያ በርሜል እስከ 4 እስከ 14 ሜትር ድረስ ወደ ላይ የሚዘለው ነጎድጓዱ ድምፁ እንደ ክረምት ነጎድጓድ የሚጮኸው የሚሰማው ቅዱስ ገብርኤል ወርዶ በዘንጉ ሲነካው እነሱ ሂደው ሲገቡ ቅዱስ ገብርኤል ደግሞ ወረደና ውሃውን በምን አደረገው? በዘንጉ መታው። በዘንጉ ሲነካው ውሃው በረዶ ሆነ። ክብር ምስጋና ለእርሱ ይሁን። ስለዚህ ቅዱሳን አመሰገኑ፣ እግዚአብሔርን አመሰገኑ። ሰይጣንም አፈረ። መልአኩ ተራዳይነቱን ገለጸ። የእግዚአብሔር ቸርነት ተገለጸ። ወገኖቼ ክብር ምስጋና ለእርሱ ይሁን። ስለዚህ ዛሬ የድል ቀን ነው። ዛሬ ምን ቀን ነው? የድል ቀን ነው። ዲያብሎስ የተመታበት፣ እንደ ጢስ ተኖ የጠፋበት፣ ቅዱሳን ያሸነፉበት፣ የእምነት ሰዎች በእምነት ዲያብሎስን ያሸነፉበት ነው። ክብር ምስጋና ለእርሱ ይሁን። ሊቀ መላኩ ቅዱስ እሳት አቀዘቀዘው። በሕይወታችን ውስጥ ያለውን መከራ ሁሉ ያቀዝቅዝልን ወገኖች። ስንት መከራ አለብን ወገኖች። ቅድም እንደነገርኳችሁ መለያየቱ አለ፣ ፈተናው አለ፣ ደዌው አለ። በጆሮአችን ማንሰማው ነገር የለም። እባካችሁ ወገኖች ጸልዩ። እግዚአብሔር በዓለማችን ያለውን መከራ ሁሉ ያቀዝቅዝልን፣ ሀገራችንን ሰላም ያድርግልን።
አሜን። አሜን።
አዎ ሊቀ መልአኩ እንዳቀዘቀዘው የእግዚአብሔር ቸርነት አዎ ይህንን እሳት የነደደውን እሳት እንዳበረደው ዛሬም በእያንዳንዳችሁ ሕይወት ያለውን ሁሉ እሳት እግዚአብሔር ያብርድልን።
አሜን።
እግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ያስተማረን የመከረን የቅዱሳን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ብፁዕ አባታ